ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ስብሐት ዓለሙ አጋ፣ ክቡራን ምእመናን ምእመናት፣ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። በምሕረት በቸርነቱ እስከዚህ ሰዓት ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን ለዐቢይ ጾም በሰላም አደረሳችሁ። እንኳን አደረሳችሁ። ከቤተክርስቲያናችን ከታላላቅ አጽዋማት አንዱ የሆነው ዐቢይ ጾምን ጀምረናል። እንግዲህ እንደምታውቁት ዐቢይ ጾም ዐቢይ የሚያሰኘው የቀኑ ብዛት አይደለም። ምክንያቱም ከዐቢይ ጾም በላይ የምንጾመው ሌላ ጾም አለ። በቀን ቁጥር ብዛት ጾመ ድህነት የሚባለው ወይም ዓርብና ረቡዕ የምንጾመው ወደ 80 ምናምን ቀን ይሄዳል። ይህንን ጾም ታላቅ ያሰኘው የጾመው ታላቅ ስለሆነ ነው። ማን የጾመው? አምላካችን ኢየሱስ ክርስቶስ ነው። እና በዚህ ጾም ዲያብሎስን ድል የነሳበት፣ ከተጠመቀ በኋላ ሳይውል ሳያድር ወጥቶ ዲያብሎስን ያሳፈረበት ታላቅ ጾም ነው። በዚህ ጾም በረከት ረድኤት እንድናገኝ፣ በእያንዳንዳችን ሕይወት የሚገጥመንን ድል ልንነሳው የሚገባ ክፉ ነገር ሁሉ በቸርነቱ ድል የምንነሳበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ስለ ዐቢይ ጾም እንግዲህ አንማርም። የጀመርነው ተከታታይ ትምህርት ስላለ ወደዛ እንመለሳለን። ዛሬ ባለፈው ሳምንት ቃል በገባነው መሰረት የልጆች አስተዳደግን በተመለከተ ነው የምንማረው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ባለፈው ሳምንት በነበረን ትምህርት ላይ አንድ ሁለት የተነሱ ጥያቄዎች አሉ። ግን ጠቅለን ጥያቄዎችን አንድ ላይ ለብቻ እንድናይ ተነጋግረን ነበር። እንደዛ ብናደርግ ይሻላል አይደል? ስለዚህ ጥያቄዎቹን አንድ ላይ ለብቻ እንመለከታለን። ሰዓታችንን ለመቆጠብ ዛሬ ወደ ሕፃናት አስተዳደግ እንመጣለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ኦርቶዶክሳዊት ቤተክርስቲያናችን ከሌሎች በተለየ የሕፃናት ቤተክርስቲያን ነች። ለሕፃናትና ለሕፃንነት በጣም ቦታ የምትሰጥ ቤተክርስቲያን ናት። ለዚህ ትልቁ ማስረጃ በብዙዎች የምትነቀፍበት የሕፃናት ጥምቀት ነው። ሕፃናትን ታጠምቃለች ቤተክርስቲያናችን በ40ና በ80 ቀን። ሰዎች ይህንን የሚቀበሉ አሉ፣ ቆይተው ሲያስቡት የተቀበሉት አሉ። አንዳንዶች ደግሞ ጨርሰው የሚቃወሙ አሉ። የእኛ ቤተክርስቲያን ግን ከጥንት ዘመን ጀምሮ፣ ከሐዋርያት ዘመን ጀምሮ ሐዋርያት ቤተሰብን በሙሉ ያጠምቁ ነበር ተብሎ ተጽፏል። ሐዋርያት ሥራ ላይ ስምንት ጊዜ ከነ ቤተሰብ አጠመቁ ይላል። ቤተሰብ ውስጥ ደግሞ እነማን አሉ? ወይ አለዚያ ሐዋርያት ሕፃን የሌለበት ቤት እየፈለጉ ነው ማለት ነው የሚያጠምቁት የሚሆነው። ስለዚህ ሕፃናትን ማጥመቅ ከነሱ ተምረናል። ቅዱስ ጴጥሮስም የመጀመሪያውን ስብከት ከሰበከ በኋላ ምንድን ነው ያለው? በኢየሱስ ክርስቶስ አምናችሁ ተጠመቁ፣ የተስፋውም ቃል ለእናንተና ለልጆቻችሁ ነው ብለዋል። የተስፋውም ቃል በሉ እስኪ ለእናንተና ለማን ነው? ስለዚህ ልጆቻችሁን ያካትታል። ይህ የተስፋ ቃል ብትጠመቁ ትድናላችሁ የሚለው የተስፋ ቃል የሚለውን የቅዱስ ጴጥሮስ ቃል ይዛ ቤተክርስቲያናችን ታጠምቃለች። ሕፃን ነው ሲገባው ነው የሚጠመቀው የሚሉ ሰዎች ያልተረዱት ብዙ ነገር ሲገባው ነው ብለን አልተውንም። ለምሳሌ ሕፃናት ምግብ ይበላሉ፣ ግን ምግብ በሚበሉበት ዕድሜ የምግብን ጥቅም ያውቃሉ አያውቁም? ስለዚህ ልጄ ሲገባው ነው የሚበላው የሚላል ወይም ክትባት ልጄ ገብቶት ነው የሚከተበው ብሎ ልጁን የሚገድል ሰው የለም። ለጥምቀትና ለክትባት የምንሰጠው ቦታ መለያየቱ ነው በጣም የሚያሳዝነው። ሰው ባይከተብ ይታመማል፣ ባይጠመቅ ግን የዘላለምን ሕይወት ምን አይልም። ይህንን ቤተክርስቲያን ስለምትረዳ ሕፃናትን ታጠምቃለች። ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው። የመጀመሪያ የሚመጡት በጥምቀት ነው። ስለዚህ ክርስቶስ ይህንን ማለቱን ይዛ ቤተክርስቲያናችን ጥምቀተ ሕፃናት ሰፊ ጉዳይ ነው። Infant baptism በሚል ብዙ የተጻፉ መጽሐፍት ታገኛላችሁ። ስለዚህ የሕፃናት ቤተክርስቲያን ናት። ሕፃናትን ቅዱሳን ብላ የምትጠራ ነች የኛ ቤተክርስቲያን። እንደነ ቅዱስ ቂርቆስ፣ እንደነ ቅዱስ ሚናስ፣ እንደነ አባ ኖብ ያሉት ሕፃናት ሆነው እድሜያቸው ግን ደግሞ በተጋድሏቸው አረጋውያን የሆኑ እንደነ አቡነ አረጋዊ በ14 ዓመታቸው የሕፃናት ቤተክርስቲያን ነች። ሄሮድስ የጨፈጨፋቸውን ሰማዕታት ታስባለች ቤተክርስቲያናችን። ስለዚህ ነገረ ሕፃናትን ለመማር በጣም የተሻለው ቦታ ላይ እንዳለን በመናገር ልጀምር ብዬ ነው። ቅዱስ መጽሐፍ መዝሙር 127 ላይ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል። በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው። ሰው በጎልማሳነቱ ጊዜ ቢወልድ ጥሩ ነው። በኃያል ሰው እጅ ፍላጻ በጣም ፈጥኖ እንደሚተኮስ ወጣት ሆኖ ጎልማሳ ሆኖ መውለድ ጥሩ ነው። ልጆቹን ጥሩ ልጆች አድርጎ ለማሳደግ ይችላል ብሎ ነቢየ እግዚአብሔር ተናግሯል። ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ስለዚህ ዛሬ አሁን የእግዚአብሔርን ስጦታ ስለመንከባከብ ነው የምንማረው ማለት ነው። ራሱ እግዚአብሔር የሰጠንን የሚሰጠንን ይሰጠናል ብለን ተስፋ የምናደርገውን የተሰጠንም እንኖራለን። ይህንን ስጦታ እንዴት ነው መንከባከብ ማሳደግ ያለብን የሚለውን በሰፊው እንመለከታለን። እንግዲህ እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የልጅ አስተዳደግን ጉዳይ እግዚአብሔር በጣም ትልቅ ትኩረት እንደሰጠው የምታውቁት ልጆችን ለመውለድ ያስቀመጣቸው ቅድመ ሁኔታዎች ናቸው። የመጀመሪያው ነገር እግዚአብሔር ያለ ጋብቻ ልጅ መውለድን ይፈቅዳል አይፈቅድም? አይፈቅድም። ከጋብቻ በፊት ሩካቤ እንዳትፈጽሙ የሚልበት ምክንያት ዋነኛው ልጆች ያለ ጋብቻ እንዳይወለዱ ነው። ያለ ጋብቻም ቢወለዱ ልጆች ናቸው። ምንም በልጅነታቸው ላይ የሚጎለው ነገር የለም። በተፈጥሯቸው ላይ እኩል ነው የሚከበሩት። ነገር ግን እግዚአብሔር ለልጅ አስተዳደግ በትዳር ውስጥ ልጅ መወለድ አስፈላጊ መሆኑን በደንብ ስለሚያውቅ፣ እንዴት እንደሰራን ስለሚያውቅ በቅድመ ሁኔታ ደረጃ መጀመሪያ ጋብቻን አስቀደመ። ፍቺን ደግሞ እጠላለሁ አለ። ተምረናል። መፋታትን ምን እላለሁ? እጠላለሁ። በተፋታ ቤተሰብ ውስጥ ማደግ ልጆችን ምን ያህል እንደሚጎዳ እግዚአብሔር ጠንቅቆ ያውቅ። ለልጅ አስተዳደግ እጅግ በጣም ትልቅ ቦታ እግዚአብሔር ሰጥቷል እና በዓለማችንም በሀገራችንም አሁን ይህን ትምህርት ስንማር ምናልባት መጥፎ ዜና እንዲህ እንዲህ ሀገራችን ውስጥ የሚደረገውን ዓለማችን ውስጥ ሰምተው የመጣ ሰው አሁን እስቲ እንደው ዛሬ አሁን ልጅ አስተዳደግ ምን በዚህ ዘመን መች ይወለድና ነው ደግሞ ሊል ይችላል። ይሄን ጉዳይ ማንሳት የቅንጦት ጉዳይ አይደለም። አሁን ዋጋ የምንከፍለው ትናንትና በአግባቡ ባላደጉ ልጆች መሆናቸውን ማመን አለብን። ጥሩ ቤተሰብ ባልያዛቸው፣ ጥሩ አስተዳደግ ባላደጉ ሰዎች ምክንያት አሁን አገር እየተበጠበጠች ነው። አሁን ያሉት ጥሩ ካላደጉ ደግሞ ነገ ያለውን ትውልድ ደግሞ ያሰቃያሉ። ስለዚህ ስለ ልጅ አስተዳደግ መማር እጅግ በጣም ቁልፍ ነው። እግዚአብሔር በዚህ ምክንያት የግድ ጋብቻ እንዲኖር፣ የግድ ባልና ሚስት አብረው ልጆቻቸውን እንዲያሳድጉ አስገድዷል። ልጆችን ማሳደግ ያለባቸው እናትና አባት ናቸው። በተቻለ አቅም በሕይወተ ሥጋ እስካሉ ድረስ እናትና አባት አብረው ማሳደግ አለባቸው። ዓለምን የሚበጠብጠው ወይ እናት ስትጎድል፣ ወይ አባት ሲጎድል፣ ወይ ሁለቱም ሲቀሩ ነው። ወይም ደግሞ ኖረውም በጥሩ ሁኔታ ሳያሳድጉ ሲቀሩ ነው። አሜሪካን ሀገር ሁሌ ብጥብጥ የማያጣው የጥቁሮች ዓለም ታውቃላችሁ። በአሜሪካን ሀገር ጥቁሮች አሁንም ድረስ መብት ተከበረ፣ ምንም ተባለ፣ ምንም ተሰለጠነ፣ ግን ሁሌ ጥቃት። አንደኛው ግን የጥቁሩን ዓለም በጣም የሚበጠብጠው ምንድን ነው ካላችሁ፣ ቁጥር አንድ ምክንያት አባት የሌላቸው ልጆች ስለሚበዙ fatherlessness ወይም የአባት የለሽነት በጣም የተለመደ ነው። አባቶቻቸው የት ገብተው ነው ካላችሁ፣ ለብቻዋን ለምታሳድግ እናት መንግስት የሚሰጠው ጥቅማ ጥቅም አለ። ያንን ለማግኘት ሲሉ ቶሎ ነው የሚፋቱት ሰበብ ፈልገው። በዚህ ምክንያት ብቻዋን የምታሳድግ እናት በጣም እንድትበዛ ምክንያት ሆናል። በጣም ብዙ ችግሮች ከዚህ ውስጥ ይመነጫሉ። እናትንም አባትንም አብረው ሆነው እንዲያሳድጉ ማን ይፈልጋል? እግዚአብሔር ይፈልጋል። ይሄ በጣም ወሳኝ ነው። አንዳንዴ ወላጅ ባልና ሚስት ሲፋቱ ሚስት ባሏን የጎዳች መስሏት ልጁን አላሳየውም ትላለች። የጎዳችው ባሏን ነው ልጇን? ልጇን። ሊያየው የሚገባ አባት የሆነ fatherly figure ያስፈልጋል ቤተሰብ ውስጥ ማለት ነው። ያንን ማጣት የሚያመጣው ተጽዕኖ አለ። ዓለምን በብዙ መንገድ ይበጠብጣል። አብረው ሆነውም ደግሞ የሚያሳድጉበት መንገድ በጣም ብዙ ዋጋ ያስከፍላል። አገርም ሰላም የማይሆነው፣ ዓለማችንም ሰላም የማትሆነው በልጅ ምክንያት ነው። መጽሐፈ ሲራክ በጣም ይገርማል። እንዲህ ድንቅ የሆነ ሀሳብ ተጽፏል በመጽሐፈ ሲራክ ምዕራፍ 16 ቁጥር 1 ላይ ጥቅም የሌላቸውን ብዙ ልጆችን አትውደድ ይላል። የማይጠቅሙ ብዙ ልጆች አትውደድ፣ በእነርሱ እግዚአብሔርን መፍራት ከሌለባቸው ቢበዙም ደስ አይበል። ልጆቼ ብዙ ናቸው ብለህ እንዳትደሰት። በሕፃንነት ሳሉ አትመናቸው። ማለት ሕፃናት እያሉ የዋሃን ናቸው ምንም አይሆኑም ብለህ እንዳትዘናጋ፣ አትመናቸው። ብዛታቸውም ደስ አያሰኝህ። ከሺህ ልጆች ይልቅ አንድ አዋቂ ልጅ ይሻላል። ክፉ ልጅም ከመውለድ ሳይወልዱ መሞት ይሻላል። አዋቂ በሆነ በአንድ ልጅ ሀገር ትጸናለች ይላል። በስንት ልጅ? በአንድ አዋቂ ልጅ ሀገር ትጸናለች፣ ሰላም ታገኛለች፣ ብዙ መልካም ነገር እንዲኖር ማድረግ ይችላል አንድ ልጅ። በኃጢአተኛ ልጆች ብዛት ግን ሀገር ትጠፋለች። ስለዚህ ዓለማችንም ሀገራችንም ሰላም ለማጣታቸው ትልቅ ምክንያት ተደርጎ ሊጠቀስ ከሚገባው አንዱ ቤተሰብ የተባለው ትልቁ ቤተ መቅደስ መፍረሱ ነው። አባት፣ እናት፣ ልጆች ያሉበት፣ ቢቻል አያት ያለበት፣ አካባቢው ማህበረሰቡ ማህበራዊ ሕይወቱ የጠበቀበት መካከል ያደገና ይህንን ነባር እሴት ያጣ ልጅ እኩል ልጅ ለመሆን ይቸገራል። ይህን ስላችሁ በእንደዚህ አይነት ሁኔታ ያላደጉ ሆነው የተሳካላቸው ሰዎች አሉ። በማን ቸርነት ነው እሱ? በእግዚአብሔር ቸርነት ነው። ግን የቤተሰብ መኖር በብዙ ሁኔታ ብዙ ሳይታገሉም ሊደርሱ የሚችሉበት ቦታ ብዙ ፈጅቶባቸው ከብዙ ስቃይ ጋር ነው የሚደርሱት። ስለዚህ የቤተሰብ ጉዳይ፣ የልጅ አስተዳደግ ጉዳይ በጣም አስፈላጊ። ስለ ልጅ አስተዳደግ ግን ዛሬ የምንማረው ከየትኛውም ተቋም በላይ ቤተሰብ ያስፈልጋል። እንደነገርኳችሁ ቤተሰብ ነው ልጅ ማሳደግ። አሁን ባለንበት ዘመን ልጅ የሚያሳድጉ ብዙ ነገሮች አሉ። እናት ያልሆኑ፣ አባት ያልሆኑ፣ ለምሳሌ ቴሌቪዥን ያሳድጋል ልጆች አያሳድግም? ተከፍቶላቸው ቀኑ ሙሉ ቁጭ ብለው ሲጫወትባቸው ይውላል። ምን ይዩ ምን አዩ ደግሞ እኛ ሀገር ደግሞ እንደዚህ የሚባልም ነገር የለም። ከ13 ዓመት በታች ያለ የው አየው ወላጅ ይህን check ያደርጋል። ጸጥ ይበሉልኝ እንጂ ምን ችግር አለ ነው። አሁንማ ሲጀመር እኛ የምንከፍተውም ነገር የለም። ልጆች ስልካቸው ይሰጣቸዋል። እሱ ነው የሚያሳድጋቸው። የሚጫወቱት game ነው የሚያሳድጋቸው። የሚያነቡት መጽሐፍ ነው የሚያሳድጋቸው። ትምህርት ቤቱ ነው የሚያሳድጋቸው። ከየትኛውም በላይ ግን ትልቁ አደራ የተሰጠው ለማን ነው? ሌላው ቀርቶ ይገርማቸዋል፣ ቤተ ክርስቲያን እንኳን የወላጅን ያህል ተጽዕኖ ሊኖራት አይችልም። አንድ ልጅ ቤተክርስቲያን መጥቶ ዘምሮ ተምሮ ቃለ እግዚአብሔር ሰምቶ ሄዶ ቤት ሲሄድ ሌላ ዓለም ከጠበቀው እዚህ የሚማረውን እዛ ያጠፋዋል። ረጅም ሰዓት የሚያሳልፈው ከወላጆቹ ጋር ነው። ከማንኛውም ሰው በላይ ደግሞ የሚሰማው ልጅ ወላጆቹ ነው። አንድ ሕፃን ልጅ ከማንም በኋላ እንመጣበታለን በላይ የሚሰማው ወላጆቹ ነው። ስለዚህ ማሳደግ ምንድን ነው የሚለው ዛሬ በሰፊውና ማሳደግ ሲባል አሁን ስለ አመጋገብ፣ ስለ አለባበስ፣ ልጆችን ማጥባት ምናምን፣ ስለዚህ እንደማንማር ግልጽ ነው መቼስ። በዚህ ባለሙያዎችም አላችሁ እዚህ መካከል። ስለዚህ ጉዳይ አይደለም የምንማረው። በሃይማኖት ዓይን እሱን ማሳደግ አይለውም። እንደው አሁን ብዙ ሰው ልጅን ጥሩ አድርጌ አሳድጋለሁ የሚለው፣ አሳድጋለሁ የሚለው ምን ሲያደርግ ነው? ልጆቹን ጥሩ ትምህርት ቤት ሲያስተምር፣ ጥሩ ልብስ ሲያለብሳቸው፣ የተመጣጠነ የሚለውን ምግብ ሲሰጣቸው፣ በሰዓቱ ጥሩ እንቅልፍ እንዲተኙ ካደረገ በቃ ተወጥቷል። ግን ልጅ ማሳደግ ይሄ አይደለም። በእግዚአብሔር ዓይን ይሄ አይደለም። ባለፈው ስንማር ጽንሱ ገና በተጸነሰ ጊዜ ሰው ይሆናል። ሰው ማለት ደግሞ ምንና ምንድን ነው ብለን ነበር? ስጋና ነፍስ። አሁን የዘረዘርኳቸው እንክብካቤዎች፣ የልጅ ማሳደጊያ እንክብካቤዎችን የሚያደርግ ሰው ከስጋና ከነፍስ የቱን ብቻ ነው እየተንከባከበ? ስጋውን ብቻ። ቅዱስ ዮሐንስ አፈወርቅ ትል የሚበላውን ስጋ ነው ስትንከባከብ የኖርከው ይላል። ወላጆች ልጅን አሳደጉ የሚባለው ጥሩ ስላበሉ እንስሳትም ያበላሉ፣ በደንብ ያበላሉ፣ ያጠባሉ፣ ይንከባከባሉ። ነፍሱን ካልተመለከተ ማሳደግ ሊባል አይችልም። በሃይማኖት ዓይን፣ በእግዚአብሔር ዓይን ማለት ነው። ማብላት፣ ማጠጣት፣ ጥሩ ትምህርት ቤት ማስተማር፣ ገንዘብ መስጠት፣ ውጭ ሀገር መላክ፣ ቋንቋ ማስተማር፣ እሱን ደግሞ የማያምኑ ጣዖት አምላኪዎችም ያደርጉታል። አንድ ክርስቲያን ልጅ አሳደገ የሚባለው ከዚህ በተለየ በሌላ መንገድ መሆን አለበት። ሌላው የሚያደርገውን ብናደርግ ግን የምንመሰገንበት አይደለም፣ መጥፎ ነው ማለት አይደለም። ግን ከሁሉ የሚበልጠው ልጅ ማሳደግ ምንድን ነው የሚለው በደንብ ማየት አለብን። ልጆችህን አስተምረህ ጥሩ እንዲሆኑ ልታደርግ ትችላለህ። ለነፍሳቸው ግን ካልተጨነቅ እንዳሳደግካቸው አይቆጠርም። እንዲያውም አንድ ልጅ ነፍሱ ከተበላሸ፣ መንፈሳዊ ሕይወቱ ከተበላሸ፣ ከእግዚአብሔር ጋር ከተጣላ፣ ለፍተህ ያስተማርከው ልጅ ሕይወቱ ተበላሽቶ ከነፍሱ አልፎ ስጋውንም ሊያበላሽ ይችላል። ይችላል አይችልም? ይችላል። ብዙ የተደከመባቸው፣ ብዙ ወጪ የወጣባቸው፣ ጥሩ ትምህርት የተማሩ፣ ጥሩ ስራ የተሰጣቸው፣ ብዙ ሀብት ንብረት የወረሱ ልጆች ራሳቸውን በማይሆን ነገር አቃጥለው ሰውነታቸውን አፍርሰው ጥለው ከእናት ከአባቶቻቸው ቀድሞ የሞቱ አሉ። ለምንድን ነው ሰው የሚደክመው? ነፍስ ላይ ሳይሆን ምን ላይ ስለሆነ ነው? ስጋው ላይ ነው። ልጆቹ እንዲበሉ እንዲጠጡ፣ እንደው እንዳይጾሙ፣ ወደ ቤተክርስቲያን ምናምንማ እንዳይሄዱ ጭራሽ። አንዳንድ ወላጅ አሁን ጾም ሲመጣ ልጆቻቸው ሊጾሙ ካሰቡ ደስ አይለው። እኔ ያለው አይደል እንዴ እኔ አይጾምልሽ የለው ይላል። ሲወፍሩ እንደው በቃ ጉንጫቸው ምናምን ሲል ልጅ ማለት እንደዛ የሚመስለው ሰው አለ። ነፍሱን አቀጭጨ ስጋውን ብታወፍረው ነገ እሱንም ይከሳል። አልፎ ተርፎ በሲኦል ሁሉ ይከሳሉ ይላል ቅዱስ ዮሐንስ አፈወርቅ። ቢኮነኑ ወላጆቻቸውን ነው የሚከሱት። መንገድ አላሳየኝም አላሳየችኝም ብለው ይከሳሉ። እንደዚህ ከመሆን ይሰውረን እግዚአብሔር። ስለዚህ ምን ይላል ቅዱስ ዮሐንስ አፈወርቅ? ልጅህ ወንጀለኛ እንዳይሆን እንዳይታሰር ትፈራለህ፣ ግን በሰማይ እስር ቤት እንዳይገባ ለምን አትጨነቅም ይላል። ይሄኛውን እስር ቤት ቆይቶ ይፈታል። ባይፈታም ሲሞት ሬሳውን አያስሩትም፣ ይወጣል፣ ነፍሱ ትሄዳለች። ወደዛኛው እስር ቤት ወደ ዘላለማዊው ፍርድ እንዳይገባ ነው መጨነቅ ያለብን። ስለዚህ ነፍስን አስቦ ልጄ ምን አይነት ህይወት ነው ያላት፣ ምን አይነት ህይወት ነው ያለው ብሎ ማሳደግ መቻል እሱ ትክክለኛ አደራን መወጣት ነው። ማህፀን አደራ ነው ብለናል አይደል? ማህፀን ማለት አደራ፣ የአደራ ቦታ ነው። አማህፀነ አደራ ሰጠ ነው። ተመልከቱ። ስለዚህ የተሰጠንን አደራ ተወጣን የሚባለው መልሰን ለእግዚአብሔር ልጆቹን ማስረከብ ስንችል ነው። ስለዚህ ልጅን ማሳደግ ማለት ማብላት፣ ማጠጣት፣ ማልበስ፣ ማስተማር አይደለም፣ ነፍሱን መንከባከብ ነው። ጻድቁ ኢዮብ ምን ያደርግ ነበር መሰላችሁ? ኢዮብ ምዕራፍ 1 ቁጥር 5 ላይ ምናልባት ልጆቼ በልባቸው እግዚአብሔርን ሰድበው ሊሆን ይችላል ብሎ መስዋዕትን ያቀርብ ነበር። በምናቸው እንደው በልባቸው እግዚአብሔርን ካስቀየሙ ይቅር በላቸው ብሎ መስዋዕት። ይሄ ነው ትክክለኛ ወላጅ ማለት። የፈለጉትን ይሁኑ ብሎ ማድረግ ሳይሆን ይህን ማድረግ። ይህን ያላረጉ በመጽሐፍ ቅዱስ እንደው ከክፉ ልጀምር ብዬ ነው። ልጅህን ስጋውን ብቻ አሳድገህ ነፍሱን ከተውከው ብዙ ችግር አለ። በመጽሐፍ ቅዱስ በጣም ጥሩ ልጆች ያልነበሯቸው ወላጆች እናገኛለን። በጣም ብዙ። የተወሰኑትን ላንሳላቸው። አንደኛ ንጉሥ ዳዊት ነው። ንጉሥ ዳዊት በጣም የተሳካለት ንጉሥ ነው። ኃያል ነው፣ ጀግና ነው። በመንፈሳዊ ሕይወቱ ሰባት ሀብታት የተሰጡት ነው። ብዙ ነገር ያለው ሰው ነው። ጥሩ አባት ግን ነው ለማለት እንቸገራለን። በአባትነት ብዙ አልተሳካለትም። አንዱ ልጁ ተነስቶ ሌላው እህቱን የሚደፍር፣ አንዱ ልጁ ተነስቶ አባቱን ለመግደል የሚያሴር እና ዳዊት በዚህ ምክንያት እያለቀሰ ወደ ደብረ ዘይት ተራራ ሁሉ ወጣ ይላል። እያለቀሰ ክርስቶስ የሚገርማችሁ ሆን ብሎ ነው ደብረ ዘይት ላይ የጸለየው። ዳዊት ልጁ አቤሴሎም ሲከዳው ልጄ እንዴት ይከዳኛል ብሎ አዝኖ ወደ ደብረ ዘይት ተራራ እያለቀሰ ወጣ ይላል። ሐሙስ ዕለት ክርስቶስ የጸለየው በየት ነው? በደብረ ዘይት። ልክ አቤሴሎምን ከዳኝ ብሎ እንደከፋው እኔም በይሁዳ መክዳት ከፍቶኛል ብሎ ክርስቶስ በዛ ቦታ አልቅሷል። ዳዊት አልተሳካለትም ነበር፣ ግን በሌላ የተሳካለት ነው። በስራህ፣ በትምህርትህ፣ በስልጣንህ የተሳካልህ ሆነ ልጆችህን ግን መንከባከብ ካልቻልክ የትኛውም ስኬት ቤት ውስጥ ያለን አለመሳካት አያካክስም። ቤት ውስጥ ያለ ክሽፈትን አያካክስም። ልጆችን ማሳደግ መቻል፣ ካህንም ሆኖ አገልጋይም ሆኖ የቤተክርስቲያን ሰው ሆኖ ልጆቹን መያዝ ካልቻለ የእግዚአብሔርን ቤት እንዴት ሊንከባከባት ይችላል? የገዛ ቤቱን ሳይንከባከብ ይላል። በመጽሐፍ ቅዱስ እንዲህ አይነት ሰዎች አሉ። ያዕቆብ ዘፍጥረት 34 ላይ ልጁን መቆጣጠር አልቻለም ነበር እና ዲና ትባላለች፣ ወጣት ነች፣ ገና ጉርምስና ላይ ነው ያለችው። ወጥታ እስቲ የዚህን ሀገር የሴኬምን ሰዎች ሴቶች እስቲ አለባበሳቸውን ልይ ብላ የሚጨፍሩበት ቦታ ሄደች። እዛ ሄዳ ሴኬም የተባለ ሰው መጥቶ ደስ ደስ የሚያሰኛትን ነገር ነገራት። ለሴት ልጅ ደስ ሊላት ይችላል ብሎ የሚያስበውን አወዳደሳት። ከዛ አስነወራት። ከእስራኤል ቃል ኪዳን ወጣች ማለት ነው። ሴት ልጅ አትገረዝም ነበር፣ ወንድ ነው የሚገረዘው። ሴት ልጅ ግዝረት ቃል ኪዳን ውስጥ የምትገባው ከተገረዘ ጋር ስትጋባና በዛ በምትፈጽመው ሩካቤ በሚፈሳት ደም ነው። ስለዚህ ወጣች ማለት ነው ከእስራኤላዊነት፣ ከእግዚአብሔር ሕዝብነት ነው። ያዕቆብ አዘነ። ልጆቻቸው ያመለጧቸው በጣም ብዙ ወላጆች አሉ። ከሁሉም የሚከፋው ኤሊ ነው። ኤሊ ካህን ነው። በክህነቱ ምንም እንከን ያለበት ሰው አይደለም። የተመሰገነ የቅድስና ሕይወት የኖረ ሰው ነው። መጽሐፍ ቅዱስ በምንም አይተቸው። ግን የእሱ ድክመቶቹ እነማን ነበሩ? ልጆቹ ምናምንቴዎች ነበሩ ይላል መጽሐፍ ቅዱስ። አፍኒንና ፊንሐስ ይባሉ ነበር። ምናምንቴዎች ነበሩ። በቤተ መቅደስ የሚበራውን መብራት በቀንም በሌሊት የሚበራውን ሌሊት ምን ያደርጋል ብለው ሰው ከሌለ ብለው አጠፉት። የቤተ ክርስቲያን አገልግሎት ሰው ሲኖር በደንብ ማገልገል፣ ሰው ሳይኖር መተው ማለት ነው። እንደዛ አደረጉ። ወደ መገናኛው ድንኳን የሚመጡ ሴቶችን ባለትዳሮቹን ሳይቀር ያስቸግሩ ነበረ። ምናምንቴዎች ነበሩ ይላል። እየሰማ ግን ቸል አለ። በኋላ ደግሞ የምሰማባችሁ ነገር ይሄ ምንድን ነው አለ። መጨረሻ ላይ ግን በእነሱ ምክንያት ታቦተ ጽዮን ተማረከች። እነሱም በጦር ሜዳ ሞቱ። ወሬውን አንድ ወሬኛ ሮጦ መጥቶ ሞቱ ልጆች ታቦተ ጽዮንም ተማረከች ሲለው ደንግጦ ወድቆ አንገቱ ተሰብሮ ሞተ ይላል። ልጅን በትክክል አለማሳደግ የመጀመሪያው ተጎጂ ልጆቹ ናቸው። ሁለተኛ ተጎጂ ወላጅ ነው። ሶስተኛ ተጎጂ ማን ናት? ሀገር ነች፣ ቤተ ክርስቲያንም ነች። ታቦተ ጽዮንም ተማረከች፣ እስራኤልም ችግር ውስጥ ገቡ ማለት ነው። ስለዚህ የልጅ አስተዳደግ ጉዳይ እጅግ በጣም ብዙ ነገር ውስጥ የሚገባ ርዕሰ ጉዳይ ነው። ቅዱስ ዮሐንስ አፈወርቅ ልጆች ቅዱስ ከተማ ናቸው ይላል። እስቲ በሉ ልጆች ቅዱሳን ከተሞች ናቸው። እግዚአብሔር ልጅ ሲሰጠን የተቀደሰ ከተማ ነው የሰጠን። ልጆች አደራ አይደሉ? ስጦታ አይደሉ? አምጥቶ የሚሰጠን ቅዱስ ከተማ ነው። ይህንን ከተማ ተንከባከብ፣ ንጹሕ አድርጎ ነው የፈጠራቸው። ልጆች ገና ሲፈጠሩ ለመንግስተ ሰማያት ዝግጁ ሆነው ነው የሚፈጠሩት። ምክንያቱም ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነሱ ላሉት ናትና። ሲወለዱ ለምን ዝግጁ ሆነው ነው የሚወለዱት? እኛ ገርፈን ቀጥቅጠን ለዚህ ዓለም ዝግጁ እናደርጋቸዋለን አይደለ? አስተምረን ክፋቱንም ተንኮሉንም ምኑንም እንደዚህ ነው እሺ እያለን እንቀይራቸዋለን። ግን ሲመጡ ለየት ዝግጁ ሆነው ነው የሚመጡት? ለመንግስት ቅዱሳን ሆነው ነው የሚመጡት። ንጹህ ንጽሐ ጠባይ ያላደፈባቸው ትላለች ቤተክርስቲያናችን። ምን ማለት ነው? የተፈጥሮ ንጽህናቸው ያላደፈ ምንም እንከን የሌለባቸው ናቸው ሕፃናት። ስለዚህ ይህን ቅዱስ ከተማ ተንከባከቡት። ይህ ቅዱስ ከተማ አምስት በሮች አሉት ይላል። ስንት በሮች? ልክ እንደ ኢየሩሳሌም በሮች አምስት በሮች አሉት፣ የሚከፈቱ የሚዘጉ። እነዚህ አምስት የሕፃን ልጅ በሮች ምንድን ናቸው? አምስቱ የስሜት ሕዋሳት ናቸው። ዓይኑ፣ ጆሮው፣ የሚዳስሰው፣ የሚቀምሰው ናቸው። አምስቱን ሕዋሳት ጠባቂ አድርጎ ነው እግዚአብሔር የመደባችሁ። ዘበኞቹ እናንተ ናችሁ፣ ወላጆች ማለት ነው። ልጆቻችሁ ቅዱሳን ናቸው። ወደ እነሱ ከተማ ወደ ተቀደሰው ሕሊናቸው መግባት ያለበት ማን ብቻ ነው? እግዚአብሔር ብቻ፣ ሌላ ሰው እንዳይገባ። እሱን አስገቡና መጀመሪያ ይላል ልጆቻችሁን ቃለ እግዚአብሔር አስተምራችሁ እግዚአብሔር ወደ እነሱ ልብ ውስጥ እንዲገባ አድርጉና በሩን ዝጉት ይላል። ምን ነው ከተባላችሁ የሰራዊት ጌታ እግዚአብሔር ገብቶባታልና ለዘላለም ይቺ በር ተዘግታ ምን ትላለች? ትኖራለች በሉ። ህጹታ ትነብር ያለው የሕዝቅኤሉን እኮ ነው ለሕፃን አድርጎ ቅዱስ ዮሐንስ አፈወርቅ የሚጠቅስ። ተዘግቷል፣ ማንም አይገባባት፣ አለቃው ብቻ በደጅ ይቆማል ማለት ወላጅ ነው። ይጠባበቃል፣ ሌላ ክፉ ነገር እንዳይገባ። መከፈት ያለበት ለእግዚአብሔር ብቻ ነው። ለእግዚአብሔር ሲሆን መኳንንት ደጆቻችሁን ምን በሉ ክፈቱ፣ የክብር ንጉሥ ይግባ። ማነው የክብር ንጉሥ? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የክብር ንጉሥ እሱ ነው ይላል። ስለዚህ ወላጆች ልጆቻቸውን መጠበቅ ምን ማለት ነው? አሁን ዱላ ይዘህ ቁጭ ብለህ አይን በአይኑ በኩል ዝንብ እንዳይገባ እንደማለት አይደለም። የሚያዩትን ነገር፣ የሚሰሙትን ነገር፣ የሚሄዱበትን ቦታ፣ የሚቀምሱትን ነገር፣ እነሱ ፊት የምናወራውን ነገር ማለት ነው አይደለም? የምናነብላቸውን ታሪክ፣ የምናሳያቸውን ፊልም፣ መግባት የሌለባቸው ነገሮች ወደ ቅዱሱ ከተማ ይገባሉ። ስድቦች ይገባሉ፣ ሐሜት ይገባሉ፣ ፖለቲካው ይገባል። በጣም የኛ ሚዲያ ደግሞ ለዚህ አንደኛ ነው። በሁለተኛው ዓለም ጦርነት ጊዜ በጣም አንድ የሰማሁት ነገር በጣም ብዙ ወላጆች ወንዶቹ ዘምተው ሴቶች ብቻ ነው ያሉት ቤት ውስጥ፣ ከኔ ጋር ናቸው። እና በዛን ጊዜ ሚዲያ ላይ ቴሌቪዥን ላይ ድራማ የሚሰሩ ፊልም የሚሰሩ ሰዎች ምንድን ነው ያደረጉት? ጦርነት እየተካሄደ እንዳለ በማያስታውቅ ሁኔታ ለሕፃናት በጣም ተስፋ የሚሰጥ እና ወላጅ ቤታቸው እኮ አባት የለም፣ ግን ሴቶቹ እንደ ወንድ ጺም እያሰሩ እንደ ወንድ እየሆኑ ድራማ እየሰሩ ልጆቹ ወንድም አባትም እናትም እንዳለ እየተሰማቸው እንዲያድጉ አድርገው በጣም አሳልፏል ያን ክፉ ዘመን። አሁን በዚህ ዘመን ሀገራችን ላይ ጦርነት ሲካሄድ የሆነ ጸብ ሲደረግ ልጅ ሲሰማ ቴሌቪዥን ላይ የሚሰማው ተስፋ ነው አይደለም። አንዳንድ ቃላት እየያዙ እየተኮላተፉ ይላሉ ጭራሽ ልጆቻችን። ይሄ ማለት አስገባ ነው። መስማት የሌለባቸው መረጃ እንዲሰሙ አደረገ። የሚሰሙት ቅዱስ ዮሐንስ አፈወርቅ በጣም ይደንቃል። እንደው ምን አይነት ዘመን የቀደመ ቅዱስ እንደሆነ በረከቱ ይደርብን። ስለ ተረት ለልጆች ስለሚወራ ተረት ይናገራል። የዛን ጊዜ እንግዲህ አገልጋዮች ደንገጡሮች ስለነበሩ ከነሱ ተረት እንዳይሰሙ ተጠንቀቁ ይላል። ምክንያቱም ብዙዎቹ ደንገጡሮች የሚተርኩላቸው ተረት አንድ የንጉሥ ልጅ ነበረ፣ አንዲትን ገረድ አይቷት አስመጥቷት እንደዚህ አይነት ነገር። ስለዚህ እንደዚህ አይነት ወሬ እንዳይሰሙ ተጠንቀቁ ይላል። አቤት አሁን በዚህ ዘመን እኛ ራሳችን እንዴት ምን አይነት ተረት ስንሰማ ይህንን ሳስብ እኔ የልጅነቴን ተረት ሳስበው ጂኒ አስማት ምናምን እኮ ሲጫወትብን እኮ ነው ያደገው። ጅብ፣ ጭራቅ። እንዲ አሁን ሳይኮሎጂስቶቹ ትንሽ የጭራቁን የምኑን እያስቀሩ ነው። ግን ሌላውስ አሁንም ያሉ ልጆች ሃሪ ፖተር ምናምን እያሉ አስማት ነው የሚሉት። ምን የተለ ጂኒ ምናምን እያለ አድጎ እንዴት ነው ጤነኛ የሚሆነው ልጅ? ድርሳነ ሚካኤል እያነበበ ቢያድግ አሁን አንዲትን ሴት ሰለስቱ ደቂቅን ከእሳት ውስጥ መጥቶ ገብርኤል አዳናቸው ሲባል ያደገ ልጅ ቅዱስ ገብርኤልን ይዘክራል። ስፓይደርማን አዳናቸው ምን ሊያደርገው ነው? እኛ ያደግንበት አሁን ያሉ ልጆች ምንም የሚያውቁ super hero ምናምን ነው እንጂ ቅዱሳንን አያውቁ። የእኛ ጀግኖች እነማን ናቸው? ቅዱሳን ናቸው። እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ ናቸው። እነሱን ሲያይ ያደገ ልጅ የእሱ ጀግኖች የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ። የእምነታቸውን ፍሬ እየተመለከታችሁ በስራቸው ምሰለው፣ በኑሯቸው ምሰሏቸው። እነሱን መምሰል ያምረዋል። የእውነትም ተከስቷል። አሜሪካን ሀገር የግብፅ ቤተክርስቲያን ምዕመናን ልጃቸው ሕፃን ልጅ የምትወዱትን hero የምትሉትን አይነት ልብስ ለብሳችሁ የእሱን አይነት ለብሳችሁ ኑ ተባሉ እና ሁሉም እንዳልኳችሁ የስፓይደርማን ምናምን ለብሰው ሲመጡ እሱ የቅዱስ ሚና ስዕል ላይ ያለውን ልብስ አሰፍቶ ሄደ። የእኛ ጀግኖች ቅዱሳን ናቸው። ልብስ እኮ literally ልብስ ብቻ አይደለም፣ የእነሱን ባህሪ፣ የሰሙትን ታሪክ፣ የእነሱን መታዘዝ፣ በጣም ውብ ውብ ታሪኮች አሉ። ጦጣ፣ ዝንጀሮ፣ ጅብ ሳንል ማለት ነው። መታዘዝን የሚያስተምሩ፣ መስዋዕትነትን የሚያስተምሩ፣ እንደዛ ተሞልቶ ያደገ በመጽሐፍ ቅዱስ ታሪክ ተቃኝቶ ያደገ ልጅ ሕይወቱ ውስጥ ያ ተጽዕኖ አለው። ቃለ እግዚአብሔር ንገሯቸው። ቅዱስ ዮሐንስ አፈወርቅ እንደውም ወርዶ ስላተራረኩ ሁሉ ለልጆቻችሁ ስተርኩ እንደዚህ እንደዚህ ያለውን ታሪክ እንዳተርኩ። በጣም የዘመነ ሰማዕታት ታሪክ አሁን ልጅ በጣም ሲነገረው ይሄ ክርስትና እንደዚህ risk ካለው ይላል ማለት እንዲፈጭተውት ስትሉት ሕፃን ነዋ። ስለዚህ ለምን አይሮጥም ለምን አያመልጥም የሚለውን ነው የሚያስበው። ስለዚህ በጣም ውብ ታሪኮች አሉ፣ መታዘዝን የሚያሳዩ አይጠግቡም። ደግሞ ሕፃናት ታሪክ ሰምተው ይጠግባሉ? አይጠግቡም። ሌላስ ይላሉ። ሲያደርቁ ነው እኔ ራሱ አውቀዋለሁ። ሌላ ደግሞ ይላሉ። እስቲ አሁኑን ትንሽ ገርገጭ በል አይባልም፣ ትንሽ ቦታ ያዝ። እነሱ ሌላ ሌላ ነው። ያ ግን የህይወት principle ኦቻቸውን ከነዛ ታሪክ ውስጥ ያወጣሉ እና ገድላትን፣ ድርሳናትን፣ የተቀደሱ ነገሮችን አሰሟቸው፣ ያን ቅዱስ ከተማ ጠብቁት ይላል። ሌላው ጥበብን አስተምሯቸው ለልጆቻችሁ። ጥበብ አስተምሯቸው ማለት ምንድን ነው? ጥበብ ካላችሁ የጥበብ መጀመሪያ ሌላ ምን ጥበብ አለ? ሌላው ሳይንሱ ምኑንም አታስተምሩም ቢባልም እናስተምራለን። ስለዚህ ማናስተምረውን እንማራው ነው። ጥበብ ያስፈልጋል። በቀድሞ ዘመን ቤታቸው ውስጥ እዚህ መካከል ወላጆች ካላችሁ ልጆቻችሁን ሃይማኖት የሚያስተምሩ ሰዎች እንደው ሌላ ነገር ከፈራችሁ ተጠንቅቃችሁ የታመኑ ሰዎች መርጣችሁ ወይ ሴቶቹን በሴቶች ወንዶቹን በሴቶች በወንዶች አድርጋችሁ ብቻ ቤት ውስጥ አስጠኝ ቀጥራችሁ ሃይማኖት ማስተማር አለባችሁ። ያስፈልጋል አያስፈልግም? ቀድሞ እግዚአብሔርን ካወቀ ሌላው ቀላል ነው። ለልጆች ልትውል የምትችለው ውለታ እሱ ነው። ጥሩ ትምህርት ቤት ብታስተምራቸው፣ ጥሩ ገንዘብ ብትሰጣቸው፣ ለፍተህ የሰጣቸውን ገንዘብ አፈር ያበሉታል፣ ይበላሹበታል። ስለዚህ ለልጅ ካዘንክ የመጀመሪያው ትልቅ ስጦታ ከእግዚአብሔር ጋር ማገናኘት። ልጆቻችሁ እችን ቃል አብረን እንበል። ልጆቻችሁ የእናንተ እንዲሆኑ ከፈለጋችሁ ለእግዚአብሔር ስጧቸው። ለማን ስጧቸው? የእናንተ እንዲሆኑ ማለት ና ስትለው እንዲመጣ፣ ሂድ ስትለው እንዲሄድ ከፈለግ፣ ና ስትለው ለምን ይላል። ያንተ ነው ይሄ ልጅ። ቁጭ አድርገው ስትለው ለምን ካለ ለምን አይበል አይደለም። በመሰረቱ እነሱ ምንም ጻድቃንም ቢሆኑ ለምን ማለት አይተውም። ሕፃናት ጥሩ ነው እያወቁ በኋላ እናነሳዋለን። ግን የእናንተ እንዲሆኑ ማለት እንድታዙባቸው፣ እንዲታዘዟችሁ፣ እንዲጦሯችሁ ከፈለጋችሁ ለእግዚአብሔር ስጧቸው። አስቀድማችሁ ይላል ቅዱስ ዮሐንስ አፈወርቅ የጌታን ቃል ነው። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ምን ይልላችኋል? ይህን ቃል እንዴት አደረገው? አስቀድማችሁ ጽድቁንና መንግስቱን አስተምሯቸው፣ ሌላው ሁሉ ምን ይልላቸዋል? ይጨመርላቸዋል። ሌላው ትምህርቱ ምኑን ይደርሱበታል። ታማኝ ልጆች ይሆናሉ። ቅዱስ ጳውሎስ ደግሞ በጌታ ተግሳጽና ምክር አሳድጓቸው እንጂ አታስቆጧቸው። በጌታ ተግሳጽ ምክር ማለት በቃለ እግዚአብሔር ኮትኩታቸው አሳድጓቸው እንጂ አታስቆጧቸው። አታስቆጧቸው በአንድ ወገን አታስከፏቸው ልጆቻችሁን፣ በሌላ ወገን በእግዚአብሔር አታስቆጧቸው፣ እንዳይቀስፋቸው አታድርጉ፣ አታስቆጧቸው ይላል። ዘዳግም 6:4 ላይ ደግሞ እንዲህ ይላል፣ በፍጹም ልብ በፍጹም ኃይልህ በፍጹም ነፍስ እግዚአብሔርን ውደድ። እኔም ዛሬ የማዝህን ይህንን ቃል በልብህ ያዘው፣ ለልጆችህም አስተምረው። በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህ መቃኖችና ደጃፎች በሮች ላይ ጻፈው። የማንን ቃል? የእግዚአብሔርን ቃል። ለልጆቻችን ቃል እግዚአብሔር መንገር፣ ቤታችን ውስጥ ቃለ እግዚአብሔር መስቀል መለጠፍ፣ የሚያነቡት ነገር እንዲመልሳቸው እያንዳንዱ እንደው አትስረቅ፣ አትግደል፣ አታመንዝር ብቻ ላይሆን ይችላል። እግዚአብሔርን እንዲያስታውሱ የሚያደርግ። አንድ ሰውዬ ምን ብሎ ጻፈ? በጣም እንግዲህ ውጭ ሀገር የውፍረት ጉዳይ በጣም ያሳስብ የለ፣ ከመጠን በላይ ውፍረት ካለበት ሰው አንዱ ምግብ ቀንስ ተብሎ ታዟል እና አላስችላለው እና መጨረሻ ምን አደረገ መሰላችሁ? ምግብ የሚያወጣው ከፍሪጅ ነው እና ፍሪጁ ላይ በጣም የተራበ ክስት ያለ ሰው ፎቶ ለጠፈ። ሊከፍተው ሲል ማንን ያህል እሱ እዚህ ተርቦ እኔ እዚህ እየበላው ነው እያለ ተወ ማለት ነው። ኃጢአት ልንሰራ ስንል እግዚአብሔርን እንድናስታውስ የሚያደርጉን ነገሮች ቢኖሩ እኮ ከብዙ ክፉ ነገር እንከለከላለን። ልጆች ደግሞ ሕፃን ሆነው፣ አሁን እኛ ሁላችን ሕፃን ሆነን የሰማነውን ነገር እንረሳዋለን? አንረሳውም። የሰማነው መዝሙር፣ የሰማነው ጥሩ ነገር፣ መጥፎም ነገር አይረሳም። ስለዚህ የልጆቻችሁ ትዝታ ውስጥ እግዚአብሔርን ጨምሩት፣ ንገሯቸው፣ ሕጌን ንገሯቸው፣ ትእዛዜን እንደዛ አድርገህ አሳድጋቸው ብሎ ተናግሯል። የወላጅንም ያህል ተጽዕኖ ያለው የለም። እውነት ለመናገር የትኛውም አስተማሪ የወላጅ ልጆች በነገራችን ላይ ወላጆቻቸውን ከማንም በላይ አድርገው ነው ከሀገር መሪ ወላጆቻቸው ይበልጣሉ። ዛሬ ፕሬዚዳንቱ፣ ጠቅላይ ሚኒስትሩ፣ ንጉሱ እንዲህ አለ ከሚባሉ አባዬ ብሏል የሚለው ይበልጥባቸው። ለነሱ ንጉስ እናትና አባት ናቸው። ንጉስና ንግስት የንጉስ ያህል ነው የሚሰሙ፣ የባሪያ ያህል ነው የሚታዘዙ። ስናድግ ነው እንጂ ከኛ አባት ከኛ እናት የሚበልጥ ያለ እኮ አይመስልም። ወላጆቻችን ከሰጡን የሚበልጥ ስጦታ ያለ አይመስልም። በዚህ ጊዜ ተጠቅመህ ቅረጻቸው፣ ስራቸው ብሎ ያሳስባል ማለት ነው። ሌላው ልጆችን እንዴት ነው እንግዲህ የዛሬው ትምህርት ለምናከታትለው ሌላ ሀሳብ እንደ መግቢያ ነው እና የተወሰኑ አንድ አራት አምስት ነጥቦች ላንሳላችሁ። የመጀመሪያው ልጆችን ማሳደግ ውስጥ ሊረሳ የማይገባው ነገር ለልጆች አርአያ መሆን ነው። ምን መሆን? አርአያ መሆን፣ ምሳሌ መሆን ነው። ብዙ ጊዜ ወላጆች ልጆቻቸውን እንደዚህ አርጊ፣ እንደዚህ አታድርጊ ብለው እንደውም አንዳንዶች ጽፈው list አድርገው እዚህ ቤት የሚደረጉ ነገሮችና የማይደረጉ ነገሮች ብለው ያስጠናሉ። ቁጭ አድርገው እንደዚህ አይደረግም፣ አይሰሙም። አትልፉ። ልጆች ከምንነግራቸው በላይ ስናደርግ የሚያዩትን ነው የሚሰሙት። በዓይናቸው ነው የሚሰሙት፣ በጆሯቸው አይደለም። ስለዚህ አንተ ልጆችህ እንዲሆኑ የምትፈልገውን ነገር ሆነህ አሳያቸው። በጣም እንግዲህ የመጀመሪያቸው ነው እዚህ ምድር ላይ ሲመጡ፣ ይህን ማወቅ አለባችሁ። ስለዚህ እያዩ ነው እያንዳንዱ የሚከሰተው የሚካሄደውን ነገር እያዩ የቱን ልምሰል እያሉ እየመረጡ ነው። ስናረግ ያየነውን ይሆናሉ። አነጋገራቸው፣ አካሄዳቸው፣ አስተሳሰባቸው በተለይ ወላጆች የሚያደርጉት ነገር ላይ ይመሰረታል። ስለዚህ አርአያ መሆን በጣም በጣም እጅግ ወሳኝ ነው። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። በሚሄድበት መንገድ ምራው ማለት እንዴት መኖር እንዳለበት ምራው። ምራው ማለት አንተ ከፊት ከፊት ምን በል ሂድ ማለት አድርገህ አሳየው ማለት ነው። ምራው ማለት ምሳሌ ሆነው ማለት ነው። እንዲያድርግ ከምትለው በላይ ስታደርግ ያየውን ነው የሚወስደው፣ ጥሩም መጥፎም ነገር። ልጆች ስንጸልይ ካዩን ጸሎት ይማራሉ። መጸለይ ያስፈልጋል ከሚለው ይልቅ ስትጸልይ ሲያዩ መጸለይ ያምራቸዋል። ስትመጸውት ሲያዩ መመጽወት ያምራቸዋል። ልጆች ሆነን ቤተክርስቲያን ሄደን ስንሳለም ሲሰግዱ አይተን አይደል የሰገድነው እንጂ ስገድ ተብለን አይደለም። ስለዚህ ምሳሌ መሆን የመጀመሪያው እጅግ በጣም ወሳኝ የሆነ ነጥብ ነው። ክፉም ነገር ግን ያያሉ። በነገራችን ላይ ስናማ ካዩ ያማሉ። ለምሳሌ የሆነን ሰው ሲመጣ ደህና ነሽ ደህና ነህ ብለን ፈገግ ብለን ተቀብለን ሲወጣ ምን ትመስላለች ካልን፣ ምን አይነት ሰው ነች ካልን ይህንም ይሰማል። ለካ እንደዚህ ይደረጋል ይላል። ቤተ ክርስቲያን ስንመጣ መንፈሳዊ ትሑታን ሆነን ይዘናቸዋል። ቤተ ክርስቲያን ውስጥ ስንሆን ጸሎተኞች፣ ትሁት፣ ሰላምተኞች፣ ሌላ ቦታ ቁጡ ስንሆን ካዩ ቤተ ክርስቲያን ማለት ሰው እየሄደ የሚያስመስልባት ቦታ እንደሆነች ይረዳሉ። ድራማ ሊሰሩ ነው የሚመጡት ማለት ነው። ከማን ያዩትን? ከኛ ያዩትን። እያንዳንዱ የምናደርገውን ነገር እየለቀሙ የህይወት principle ኣቸው ነው የሚያደርጉት። እኛ ላይ ጥሏቸው እግዚአብሔር። ቅዱስ ዮሐንስ አፈወርቅ ምን አለ? ንጹሕ አድርጎ ሰጥቷችሁ ነው አቆሽሻችሁ የምትመልሱለት ይላል። ንጹሕን ቅዱሱን ሕፃን ማለት ነው። ስለዚህ ምን ያህል አደራ እንዳለብን እንድናውቅ ነው። የመጀመሪያው ነገር ምሳሌ መሆን ነው። ቃላቶቻችንን የምንናገረውን ጥሩም መጥፎም ነገር ያሉ በጣም እንቆጣለን፣ እንበሳጫለን። ግን ልጆች የመጀመሪያቸው ገና experience እያደረጉ አሁን አንዳንዴ እቃ ሕፃን ልጅ ገና አሁን ትንሽ ልጅ እቃ ሲሰብር የሚቆጡ ወላጆች አሉ።
ይሄ ልጅ እኮ እንደሚሰበር ያወቀው ጥሎ ነው። አሁን ማለት ድሮ ሳይወለድ ማህፀን ውስጥ ዕቃ አለ እንዴ? አለ የለም? ደከማችሁ እንዴ? አለ ማህፀን ውስጥ ሌላ ዓለም ላይ ኖሮ ነው የመጣው። ስለዚህ ዕቃ ሲጥል ሲሰበር አሃ ይላል። ሲወድቅ ምን ይላል ማለት ነው? ይሰበራል። ከዛ ወደ ቴሌቪዥኑ አይሄድም። ከሄደም እንይዘዋለን። አያያዙ ናት። ግን የመጀመሪያ experience እያደረጉ ነው እነዚህ ልጆች ገና መምጣታቸው ነው። ይሄን አንረዳም። እንደ ትልቅ ሰው የሚጮህባቸው ሰው አለ። አርአያ መሆን ምሳሌ መሆን የመጀመሪያው ነው። ሁለተኛው የንግግሮቻችንን ኃይል መረዳት። ሕፃናት ከየትኛውም ቁንጥጫና ግርፊያ በላይ የማይረሱት ጠባሳ የሚጥልባቸው ቃላት ነው። የምንናገረው ንግግር በጣም በጣም ልጆች ላይ ተጽዕኖ አለው። ሰነፍ ተብሎ ያደገ ልጅ ይቸገራል ይህንን ቃል ለመርሳት። በልጅነቱ ነው የነቀስንበት፣ ሕሊናው ውስጥ ነው የተነቀሰበት። አትችልም፣ ሰነፍ ነህ እየተባለ ያደገ ልጅ፣ አይገባውም ትምህርት የተባለ ልጅ ማስጠናት በጣም ከባድ ነው። አይገባህም የሚል ድምፅ ውስጡ ስላለ ማለት ቃላቱ በጣም ኃይል አላቸው። ስለዚህ የምንናገረው ኃይል ምን ያህል ልጆች ላይ ተጽዕኖ ምንድነው የምንናገረው ቃል አንደኛ እኛን የሚያዩበትን ዓይን ይወስናል። አይወደኝም፣ አትወደኝም፣ እናቴ አባቴ ይጠሉኛል ብሎ ያስባሉ። ሁለተኛ ራሳቸውን የሚያዩበትም አልረባም፣ ሰነፍ ነኝ፣ አይገባኝም ብለው ራሳቸውን በጣም እንዲጠሉ ያደርጋቸዋል። አልፎ ተርፎ ወደ ሌላው ዓለም ሲሄዱም ተወዳዳሪ እንዳይሆኑ ተምረው ሰርተው ከሌላው እኩል እንዳይኖሩ ያደርጋቸዋል። ስለዚህ አንደበትን በጣም መጠበቅ መጠንቀቅ በጣም ያስፈልጋል። ምክር መስጠት፣ ማሳየት፣ መንገድ ማሳየት እንጂ አለመሳደብ። ደግሞ ዝም ብሎ ማወደስም ደግሞ ጥሩ አይደለም። አንዳንድ ወላጆች የልጆቻቸውን በራስ መተማመን የጨመሩ መስሏቸው በቃ በጣም ሁሉን ነገር ትችላለህ ይችላል እንዴ ልጅ ሁሉን ይችላል። እሺ አሁን በዘመን ያመጣብን አንዱ ጥሩ ያልሆነ ነገር መቼስ ለዚህ ብለን ጉባኤ ስለማንሰራ ማንሳት ፈልጋለሁ። አንዳንዴ motivational እንትን እየተባለ የማትችለው ነገር የለም። ኧረ አለ ብዙ የማትችሉት ነገር አለ የለም። ለሰው እንደውም የሚችለውን ከማወቅ በላይ የማይችለውን ማወቅ ይጠቅመዋል፣ ጊዜውን እንዳያጠፋ ማለት። ለእያንዳንዱ ሰው የተሰጠው ጸጋ ምን ያለ ነው? የተለያየ ነው። ሁሉን ነገር እችላለሁ ብለው መጥተው የስራ አጥ ቁጥር ጨመሩ ሌሎች ዓለማት። ልጆቻችንን ዝም ብለህ ትችላለህ ትችላለህ በሚል ከመጠን ያለፈ ሙገሳ እና ራሱን ከፍ አድርጎ እንዲያይ ማድረግ አይደለም፣ ተፈላጊ መሆን እንዲችል ነው ማስተማር ያለብን። እሱ እኔ አስፈላጊ ነኝ እንዲል ሳይሆን ሌሎች እሱን ምን እንዲሉት እንዲፈልጉት አድርጎ ማሳደግ ነው። እና ብቻ በንግግሮቻችን በጣም መጠንቀቅ አለብን። እጅግ በጣም ወሳኝ ነው፣ የልጆችን ሰብዕና ስለሚይዝ ማለት ነው። ሌላው ራስን መግዛት በጣም ያስፈልጋል። ወላጅ የሆነ ሁሉ ራስን መግዛት እንግዲህ ከመንፈስ ፍሬዎች አንዱ ከየዋሃት፣ ከፍቅር፣ ከመሳሰሉት ከትህትና ጋር ራስን መግዛት በጣም አስፈላጊ ነው። ራስን መግዛት ማለት ምንድን ነው? ከልጅ አስተዳደግ ስሜታዊ አለመሆን፣ ቁጡ አለመሆን ነው። እንግዲህ ልጆች በጣም አስቸጋሪ ናቸው። ገና መምጣታቸው ነው ብለናል አይደል? ስለዚህ ገና የመጣ ሰው የሚያደርገውን ሁሉ ያደርጋሉ። በጣም ያስቸግራሉ። ተነግሯቸው ላይሰሙ ይችላሉ። ግን የምናደርገው ነገር እነሱ ለእኛ ያላቸውን ክብር ወይ ጨምሯል ወይ ቀንሰዋል። አንዳንድ ወላጆች በልጆቻቸው በጣም ከመበሳጨታቸው የተነሳ ይጮሃሉ። ልጆቻቸው ልታሳብደኝ ነው እንዴ ይላል፣ ሕፃን ልጁን ማለት ነው። እና ተው ብሎ በጣም ተጮሆበት ይተዋል ለጊዜው ያን ነገር፣ ግን ያነባል። አሃ ይላል። ካሁን በኋላ የምተወው ልክ እንዲህ ሲጮህ ነው ይላል። ማለት ተው ሲባል አይሰማም። ኧረ ተው ሲባልም አይሰማም። ኡ ሲባል ይሰማል። እየሰማችሁ ነው አይደለም? እኛው ነን ያሰመር ነው። እንደዚህ በጣም ሲጮህ ነው ለካ ይላል። ሁለተኛ ንቀትም ያድርበታል። ልጆች ደጋግሞ የሚነገራቸውን ነገር እየሰሙ ሲመጡ ንግግራችን ኃይል እያጣ እየደከመ ይመጣል። ክብር እናጣለን። አንዳንዴ ወላጆች ልጆች ለማስፈራራት ይዝቱና አያደርጉትም። ለምሳሌ ቸኩለው ሊሄዱ ብለው ልጁ አልሄድ ካለ ጥዬ ነው የምሄደው ይላል። ከዛ ልጁ ጥዬ ነው የምሄደው ሲባል ነው እንዴ ብሎ ደንግጦ ይመጣል፣ ይሄዳል። ከዛ ጥላኝ አትሄድም የሚል ደግሞ information ያዘ ማለት ነው። ይህችን ለሌላ ቀን ማስታወሻ፣ ጥዬ ነው የምሄደው ስትል አትሄጂም ይላል በሆዱ። እንደዚህ እያደረገ pattern ያነባሉ ልጆች። ያደረግከውን ያላደረግከውን፣ ያልከውን ያላልከውን፣ አደርጋለሁ ብለህ የተውከውን እያነበቡ ይሰሩሃል። አንተን እንዴት አድርጌ ነው ከዚች ልጅ ጋር ከዚህ ሰውዬ ጋር የምኖረው ብለው በደንብ ከዛ በኋላ መቁሰል ነው። ስለዚህ መጠንቀቅ በጣም ያስፈልጋል። አልቅሰው አንዳንዴ ልጆች ይሄን ነገር እፈልጋለሁ ብለው አይሰጥም ሲባሉ በጣም ያለቅሳሉ። እሺ በቃ እንካ ከተባለ አሃ መፍትሄው ምንድን ነው? ማልቀስ ነው። በጣም አስቸጋሪ በጣም አስቸጋሪ ነገር ነው። ጥንቃቄ ያስፈልጋል። ራስን መግዛት ማለት ይሄ ነው። ከህፃኑ ጋር እኩል መከር። አንዳንድ ወላጅ የኃይል እንትን ውድድር ያደርጋል ከልጆቹ ጋር፣ power struggle የሚባለው ማለት ነው። ምን ማለት ነው? ይህንን እንዳነካ ለምን ሲባል ስላልኩኝ፣ እኔ ስላልኩኝ። አሁን ለልጅ ነው ስልጣን የምታሳየው፣ ለዚህ ህፃን ልጅ እልህ ውስጥ ወደ መግባት ወደ መሳሰለው ነገር ይመጣል። ስለዚህ ራስን መግዛት በጣም አስፈላጊ ነው። ሲናደዱ የምንሆነውን አይተው ነው ስብዕናቸውን የሚወስኑት። በጣም ስንበሳጭ ማለት ነው፣ በጣም ስንቆጣ የምንሆነው ነገር ነው ለእነሱ ህይወት ማለት። አሀ እንደዚህ ነው ለካ እያሉ ይገመግሙናል። ራስን መግዛት በጣም ያስፈልጋል። ታማኝነትን ማስተማር ያስፈልጋል። ወላጆች አንዳንዴ ወላጅ ልጆቻቸው ፊት ፍጹም ለመሆን የሚሞክሩ ወላጆች የማይሳሳቱ በቃ እንከን እንደዚህ ብሎ ነገር የለም። ሰው ነን፣ የወለድነውም ሰው ነው። ልጆቹም ሰው እንደወለዳቸው አውቀው ማደግ አለባቸው። የማይሳሳት ምንም ተሳስቼ ነው ባለፈው ያልኩ እንደዚህ ይቅርታ ብንላቸው አንደኛ ለካ እናት አባቴ ሰው ናቸው ይላሉ። ትምህርት አንድ ማለት ነው። ሁለተኛው እነሱም ነገ ቢሳሳቱ ለእኛ መጥተው ምን ይላል ይናገራሉ። ታማኝነትን፣ ድክመትን ማመንን በዛው አስተማርናቸው ማለት ነው። አሁን ችግሩ እኛ ሀገር ባህል ላይ ምንድን ነው መሰላችሁ? አንድ ልጅ ሲያጠፋ ንገረኝ፣ ችግር የለውም አልነካህም፣ ምንም ችግር የለውም አይዞ፣ ምንም አልመታም ይባልና ልክ ተናግሮ ሲጨርስ ጥፍጥፍ እናደርገዋል። ይሄ ምት ለጊዜው የሚያመጣውን ቁስል ምናምን አይደለም ማየት ያለባቸው። ይሄ ልጅ ቢሞት ከዚህ በኋላ አይናገርም፣ ንስሐም አይገባም። እያበላሸ ነው ለወደፊቱ ማለት ነው። ንስሐ አባትም ጋር ሄዶ አይናገርም፣ psychiatrist ም ጋር ሄዶ መልስ አይሰጥም፣ ሌላ ሕክምናም ጋር ምንም ግልጽነቱን ነው እየገደልን ያለ ነው ማለት ነው። ስለዚህ ታማኝነትን ማስተማር እጅግ በጣም አስፈላጊ ነው። በተግሳጽ መቅጣት ያስፈልጋል። እስቲ በሉ በተግሳጽ ምን ማድረግ መቅጣት ብቻ አይደለም፣ በምን በተግሳጽ። ቅዱስ ጳውሎስ ከጌታ ምክርና ተግሳጽ ጋር አሳድጓቸዋል። ልጆችን መምከር ያስፈልጋል፣ መገሰጽ ያስፈልጋል፣ መቅጣትም ያስፈልጋል። መገረፍን በተመለከተ መጽሐፍ ቅዱስ ግልጽ ነው። እኔ ሀሳብ ከምሰጥ ላንብብላችሁ። ሕፃንን ከመቅጣት ቸል አትበል ይላል ምሳሌ 23:13። ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና። በበትር ትመታዋለህ፣ ነፍሱን ግን ትታደጋታለህ ይላል። ምኑን ትታደጋለህ? ስጋውን መተህ ነፍሱን ትታደገዋለህ። ብትመታው አይሞትም። ስለዚህ ያስፈልጋል ማለት ነው። መጽሐፈ ሲራክ ደግሞ የበለጠ ይገርማል። ልጅን አንተ ሕፃን ሆኖ የማትመታው ከሆነ ሲያድግ እሱ ይመታሃል። ስለዚህ ከሚመታ ብትመታው አይሻልም? ቀድሞ ብታስተካክለው። ይሄ ማለት ደግሞ እንደው ይሄ በርበሬ ማጠን ምናምን አይጨምርም። አደራችሁን፣ ይሄ ማሰቃየት ምናምን አይጨምርም። ከመጠን ማለፍ የለበትም። በበትር ለመምታት ይላል ምሳሌ 13:4፣ በበትር ለመምታት የሚራራ ሰው ልጁን ይጠላል። በጣም ይገርማል። ልጁን ለመቅጣት በበትር የሚሳሳ ሰው ልጁን ይጠላዋል፣ አይወደውም። ልጁን የሚወድ ግን ተግቶ ይገስጸዋል። ቅዱስ ጳውሎስ ደግሞ ወላጆቻችን ለጥቂት ጊዜ ይቀጡን ነበረ፣ እግዚአብሔር ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል ዕብራውያን 12:10። ስለዚህ ቅጣት ያስፈልጋል። Necessarily በትር ላይሆን ይችላል። ሌላ አይነት ቅጣቶች ሊሆኑ ይችላሉ። የሆነ ነገር መከልከል ሊሆን ይችላል። የሆነ ነገር መፍቀድ ሊሆን ይችላል። ግን ዞሮ ዞሮ ቅጣት ያስፈልጋል አያስፈልግም? ያስፈልጋል። ግን child abuse የሚባለው ነገር ይሄ እሱንም አይደለም። ምን ይላል? ተስፋ ገና ሳለች ልጅህን ገስጽ፣ መሞቱን ግን አትፈልግ ይላል። ምኑን አትፈልግ? ስለዚህ ልጅ ላይ መጨከን አያስፈልግም። ምሳሌ 19:18 ላይ ነው። ስለዚህ ቅጣት፣ ተግሳጽ፣ ምክር በደንብ ያስፈልጋል። በነገርናቸው ቁጥር የህይወት principle ኦቻቸውን እያስተካከሉ እየተቀረጹ የሚሄዱ ናቸው። ሌላ ጊዜ ኖረው እንደማያውቁ አትርሱት። የመጀመሪያ ወላጆቻቸው እኛ ነን። የመጀመሪያ ኑሯቸው ይሄ ነው። ስለዚህ መንገር ይሰማሉ ልጆች ከሌላ ጩኸት ምናምን በላይ እንደ ትልቅ ሰው አንዳንዴ እንደ ሕፃን ልናጫውት ምናምን አንዳንድ ነገር እንደዚህ አይደሉም። የአሁን ልጆች ደግሞ ከኛ በጣም ፈጥነዋል እንደምታውቁት። ይሄ baby talk የሚባለውን ነገር አይወዱም። እውነተኛ ገጠመኝ ልንገራችሁ። አንዲት እናት ትዝ ካላችሁ ድሮ ሕፃን ሆነን ሲጠራን የኔ ቆንጆ ምናምን ብሎ ሰው አፉን እንደ እንትን አድርጎ የሚያወራው ነገር የለም። እንደዛ ብለው ሲጠሯት ልጅቷ ሴትዮዋ ምን ሆና ነው አለች። እና ሌላ ዓለም ላይ ያለነው ነው መረዳት አለባቸው። ዘመኑ ተቀይሯል። ግን በሚገባቸው ቋንቋ ወርደን፣ ለእግዚአብሔር ሲሆን considerateness ይባላል። ወርዶ እንደሚነግረን በቃሉ ቀስ አድርጎ ማስረዳት ያስፈልጋል። ሶስት ነገሮች ላንሳና የዛሬውን ትምህርታችን እናጠቃልላለን። ማሳደግ የረጅም ጊዜ እቅድ እንደሆነ መርሳት የለብን። ወላጆች ሁልጊዜም ማሳደግ የረጅም ጊዜ እቅድ ነው። ለምሳሌ እዚህ ጋር ዛፍ ቢተከል፣ ዛሬ ከጉባኤው በኋላ ለመታሰቢያ ዛፍ ብንተክል ነገ ጠዋት መጥታችሁ በቅሏል አልበቀ ትላላችሁ? አንልም። ቀስ ብሎ ዓመትም ሊፈጅ ይችላል፣ 3-4 ዓመትም ሊፈጅ ይችላል። ማሳደግ ማለት ልክ እንደ ዛፉ ነው። Physically ም ብቻ አይደለም፣ በነፍስም በእውቀትም በጠባይም ቀስ ብሎ ነው የሚያድጉት ህጻናት። ማሳደግ የአንድ ጊዜ እና ወላጆች አንዳንዴ በአጭሩ ነገሮች ማስተካከል ያምራቸዋል። በቀላል ምሳሌ ልስጣችሁ። ለምሳሌ ልጃችን ሁለት ልጆች ቢኖሩ አንድ አሻንጉሊት ቤት ውስጥ ኖሮ አምጣ አምጣ እየተባባሉ ቢደባደቡ፣ እኛ ደግሞ ከስራ ደክሞን የመጣ ነው፣ እስቲ ገብቼ ርፍ ልበል ስንል የእነሱ ጩኸትና ድብድብ ደስ ይላላል። በጣም አበሳጭቶ መሮን ምንድን ነው የምናደርገው? አምጣ አምጣ እያሉ በአንድ አሻንጉሊት ይጣላሉ። ብዙ መፍትሄ አለ። ቀለል ያለውን መፍትሄ ልንገራችሁ። ምን ማድረግ ነው? አንተም አትጫወትም፣ አንተም አትጫወትም። ሁለተኛ መፍትሄ ውጡ ከዚህ ቤት፣ እዛ ውጪ ውጡና እንትን በሉ። እሱም ቀላል ነው አይደል? ሌላ መፍትሄ ሌላ አሻንጉሊት ገዝቶ ወይ አምጥቶ መስጠት። ቤቱ ሰላም እንዲሆን ከሆነ የፈለከው ይቻላል። ያን ቀን በሰላም ያልፋል። ልጆቹን ግን ሌላ ነገር እያደረግናቸው ነው። ምን ካላችሁ አንዱን አሻንጉሊት ሲጣሉ፣ በአንዱ አሻንጉሊት ሲጣሉ የመጨረሻው ጥሩ መፍትሄ ቁጭ አድርጎ አነጋግሮ ዛሬ እሱ ይጫወት ብሎ ማስማማት ነው። ግን የወሰድናቸው short cut ኦች ያን ለመገላገል ብለን ለምሳሌ ሁለታችሁም አትጫወቱም ማለት ከሆነ መፍትሄያችን እነዚህ ልጆች ከሰው ጋር ተጋርቶ አንድን ነገር መጠቀም እንዳይችሉ እያደረግናቸው ነው ማለት ነው። ህይወት ደግሞ ሁልጊዜ ሁለት ሁለት አይሆንም፣ አንድ አንድ አለ። ከሰው ጋር የምትጠቀመዋል። ኮሌጅ ሲገባ አብሮ የሆነ dorm ይጠቀማል። ስራ ሲገባ የሆነ ቢሮ የሆነ ሌላው ህይወቱ ላይ ከሰው ጋር ተስማምቶ ተነጋግሮ ተደራድሮ መኖር የሚችልበትን ጥበብ ማስተማሪያ እድላችን ነው። ዛሬ በሰላም መተኛ ከፈለግን ግን እንተዋለን ማለት ነው። እየሰማችሁ ነው አይደለም? ጥላችሁ ውጡ ማለት ደግሞ የሆነ ችግር ሲመጣ መሸሽን አስተማር። ስለዚህ ጥሎ ይወጣል። ሌላ አሻንጉሊት መግዛት። አንዳንድ ወላጅ አሁን አሻንጉሊት ብዛት ቤት ውስጥ ልጆች በመሰረቱ አሻንጉሊት በተገዛ በማግስቱ ያስጠላቸዋል። የተገዛ ቀን በጣም አቀባበል ይደረግለታል። ከዛ በኋላ አይኑንም ማየት አይፈልጉም። ብዙ ወላጆች ልጆቻቸውን ጸጥ ለማሰኘት ሌላ አሻንጉሊት፣ አሁንም ሌላ አሻንጉሊት፣ ቤቱን በአሻንጉሊት መዋለ ሕጻናት ማስመሰል ይቻላል። ግን ምንድነው ችግሩ? አንደኛ በጣም materialist እያደረግናቸው ነው ልጆቹን፣ የማይጠግቡ ስስት የለመዱ። ከዛ ሌላው በህይወት ምንም የማያስደስታቸው በቃ አዲስ ነገር እንደፈለጉ ሆነው ስለሆነ ምንም ትርጉም የማይሰጣቸው ወደ መሆን እንዲመጡ ሳናስበው እናደርግ፣ ተነጋግሮ ተስማምቶ መኖር እንዳይችሉ እና አንዳንዴ ጊዜያዊ ሰላም ለማግኘት ብለን የልጆቻችንን ሰብዕና የሚነካ ነገር እንዳናደርግ። ለምሳሌ አሁን ዛሬ ደክሟት እናት ከስራ ገብታ ልጅ መጥቶ አስጠኝኝ ሂሳብ የቤት ስራ አለብኝ ቢላት ደክሟታል። በጣም ቀላሉ መንገድ ምንድን ነው? መልሱን መናገር ነው። በቃ እንዲህ እንዲህ ነው ብላ ትተኛለች። ልጁ ግን በሂሳብ ትምህርት ዝቅተኛ እንደሚሆን ወሰደች ማለት ነው። ስለዚህ አንዳንድ ጊዜያዊ መፍትሄ እናመጣለን ብለን የልጆቹን የወደፊት ህይወት የተሰጠን አደራ ስለሆነ ከእግዚአብሔር ጥንቃቄ ያስፈልጋል። ሌላው የራሳቸውን ህይወት ትግል እንዲታገሉ ደግሞ እድል መስጠት ያስፈልጋል። እየሰማችሁ ነው። እያንዳንዱ ሰው የራሱ የህይወት ትግል አለው እና አንዳንድ ወላጆች የጠቀሙ መስሏቸው ልጆቻቸውን የሚረዱ፣ ለምሳሌ በቀላል ምሳሌ ወላጆች በጣም ባለጸጎች፣ ብዙ ሀብት ያላቸው፣ ትልቅ ደረጃ የደረሱ ሊሆን ይችላል። ግን ሲያድጉ አስተዳደጋቸው በስቃይ ሊሆን ይችላል። ተርበው ተቸግረው አጥተው ትምህርት ቤት ለመማር ምን ብዙ ለፍተው መጨረሻ እግዚአብሔር ድካማቸውን ባርኮላቸው እነሱም ለፍተው ተግተው ሀብት አገኙ ልበላችሁ። ብዙዎቹ እዛ ሀብት ላይ ሲደርሱ ምን ይላሉ? ልጄ እኔ የኖርኩትን ህይወት እንዲኖር አልፈልግም። ስለዚህ በቃ ሁሉ ነገር ባፍ ባፉ ይሆናል። ይህ ልጅ ማለት ነው ይሰጠዋል ሁሉ ነገር። እኔ የኖርኩትን እንዳይኖር አልፈልግም የሚሉ ሰዎች ግን ያልተረዱት አሁን የደረሱበት ደረጃ የደረሱት እንደዛ ስለኖሩ ነው፣ ታግለው ነው።
ያ ልጅ የሆነ ያህል የህይወትን ከባድ ገጽታ አይቶ ቢያድግ ኖሮ እነሱን ማከል ይችል ነበር፣ ከእነሱን መብለጥ ይችል ነበር። አይ እኔ እያለሁ ለምን ትለፋለህ ብሎ ግን ለልጅ ሁሉን ነገር አሟልቶ መስጠት ህይወትን እንዳይቀምሰው ማድረግ፣ እንዳይኖረው ማድረግ፣ ማዳከም ነው ማለት ነው። ግልጽ ነው አይደል ሀሳቡ? ስለዚህ የራሳቸውን ትግል እንቁላል አሁን ለምሳሌ ዶሮ እንቁላል ጣለች እና እኛ ጫጩት ነው የምንፈልገው። ጫጩት ለማግኘት ምንድን ነው ማድረግ ያለው? ደከማችሁ እንዴ? ጫጩት ለማግኘት ምንድን ነው የምታደርጉት? አቤት ማስታቀፍ፣ ከዛስ መጠበቅ ነው። ከዛ ሲወጣን እንግዲህ ጫጩት። አይ ግን ጊዜ ከማባከን ማንኪያ አምጥተን ብትሰብረው እንቁላል ጠብሶ መብላት ይቻላል። ጫጩት ይወጣል አይወጣም? ስለዚህ ልጆች በጥሰው ሊወጡት የሚገባ እንቁላል አለ በህይወት ውስጥ ማለት ነው፣ መታገል ያለባቸው። ያን እንዳያደርጉ ማድረግ ፍቅር ሳይሆን ልጆቹ መግደል ነው፣ ህይወታቸውን ማበላሽ። በጣም የሚገርመው ከእንስሳት እንማር መቼስ ከአዕዋፋት ንጉሥ አዕዋፍ የሚባለው ንስር ነው እና ንስር ምን ያደርጋል መሰላችሁ? ጎጆውን የሚሰራው በእሾህ ነው። ልክ ጫጩት እንቁላል ሲጥል እሾህ ፈልጎ ከሌላ ቦታ ጎጆውን በእሾህ ይሰራና እንቁላሉን እሾሁ መሀል ያደርገዋል። ከዛ ያ ጫጩት ልክ ሲፈለፈል ሲወጣ ሰብሮ ሲወጣ ማለት ነው ምንድነው የሚጠብቀው ከውጭ? እሾህ። ፎጣ ምናምን ቢያደርግለት ጥሩ ነበር። እሾህ ነው የሚያደርግለት። ሲወጋው እንዲህ ሲል ሲሸሽ፣ ሲወጋው እንዲህ ሲል ክንፉ እየጸና እየጸና ይመጣል። ልክ ክንፉ በደንብ መዘርጋቱን ሲያውቅ ምን ያደርጋል መሰላችሁ? ጎጆውን ያፈርስበታል። ጎጆውን እላዩ ላይ ሲያፈርስበት ምን ይሆናል? ይበራል። እግዚአብሔርም እንደዚህ እንደ ንስር ተሸከምኳችሁ ይላል። በሕይወታችን መጥቶ የሚያፈርሳቸው ጎጆዎች አሉ፣ እንድንበር ስለሚፈልግ ማለት ነው። ልጆችንም የራሳቸውን ትግል እንዲሄዱ። አንዳንድ ወላጅ ደግሞ እሱ ያልጨረሰው ነው፣ እኔ ዶክተር መሆን ነበር የምፈልገው ልጄ፣ ይቅርታ ዶክተሮች እዚያ አሉና እንደዛ ማለት አይደለ። የወላጆቻችሁን ያሳካችሁ እግዚአብሔር ይባርክላችሁ። ግን በጠቅላላው እናንተ ወላጆች ስትሆኑ የእናንተን ያላለቀ እቅድ ልጅ ላይ ማሳካት ማስጨነቅ አያስፈልግም። ሄሮዲያዳ እኮ ዛሬ ቅዱስ ዮሐንስ አይደል እንዴ? አዎ፣ ሄሮዲያዳ እኮ መጥምቁ ዮሐንስን ያስገደለችው በልጇ ሀሳብ አይደለም። በማን ሀሳብ? የራሷን ጉዳይ በልጇ አስፈጸመችው። መጥምቁ ዮሐንስ እስኪ ሰማዕት እስኪሆን ደረሰ። እና አንዳንድ ወላጆች የእነሱን ያላለቀ ጉዳይ በልጅ መፈጸም ማሰብ በጣም ስህተት ነው። የመጨረሻው ልጆች መክሊታቸውን እንዲያውቁ መርዳት ነው። እያንዳንዱ ሰው የየራሱ ጸጋ የየራሱ መክሊት አለው። እግዚአብሔር ሰውን ያለ መክሊት አይፈጥረውም። ሁላችንም የየራሳችን የሆነ የተሰጠን አለ። እኛን የሚመስል ሰውም የለም። የእግዚአብሔር ልዩ ስራ ይሄ ነው አንዱ። አንተን የሚመስል አንቺን የሚመስል ሰው የለም። ማንም ከማንም አይበልጥም አያንስም፣ የተለያየን። ስለዚህ አንተ ብቻ ልታደርገው የምትችል ነገር አለ እዚህ ምድር ላይ አንተ ብቻ ልትፈጽመው ሌላ ሰው ሊፈጽመው የማይችል ነገር አለ። ሁሉም ሰው የራሱ ጸጋ አለው፣ መክሊት አለው። ብዙ መክሊቶች ያሉ ሊኖር ይችላሉ። አምስት የተሰጠው ሊኖር ይችላል። ሁለት የተሰጠው እንደ ወንጌሉ፣ አንድ የተሰጠው ታለንት መክሊት ማለት እሱ ነው። ሁሉም ሰው የሆነ ሀብት ይኖረው። ልጆች ወላጆች ሊያደርጉላቸው የሚችሉት ትልቅ ስጦታ ምንድን ነው? የመጀመሪያው መክሊታቸውን ፈልገው እንዲያገኙ መርዳት ነው። በምን ፍላጎቶቻቸውን እንዲሞክሩ ዝንባሌዎቻቸውን ተግባር ላይ በማዋል ራሳቸውን ፈልገው እንዲያገኙ እድል መስጠት፣ ነፃ ማድረግ፣ ይሄ ትልቅ ትብብር ነው። እኛ ሀገር ግን በተለይ ይሄ ችግር ስላለ ነው ወላጆች የልጆችን መክሊት ሊወስኑ ሁሉ ይችላሉ። በጣም የከፋው ደግሞ ምንድን ነው? ልጆችን ከሌላ ልጅ ጋር ማወዳደር። እስቲ እንትናን ተመልከቻት፣ እንትናን ተመልከተው፣ እሱ ባለ አምስት ሊሆን ይችላል፣ ይሄ ሕፃን ልጅ ባለ አንድ መክሊት ሊሆን ይችላል። ለምንድን ነው የምናሰቃየው? በተገላቢጦሹ ይሄ አምስት ኖሮት ምናልባት ባለ አንዱን እይ እያልንም ሊሆን ይችላል። የእያንዳንዱን ሰው መክሊት የሚያውቀው ማን ብቻ ነው? እግዚአብሔር። ሲሰራበት ይጨመርለታል። ወንጌሉም ላይ ተጨመረለን ነው የሚለው። ያልሰራውን ቀማው፣ የሰራውን ምን አለለት? ጨመረ። እንዲጨመርላቸው ራሳቸውን እንዲያውቁ ማድረግ በጣም ያስፈልጋል። የሰማነውን በልቡናችን ያሳድርብን።
ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለዲያቆን ሄኖክ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቅልን። ያው እንዲህ አይነት ትምህርት እንግዲህ ባለፈውም ሁልጊዜ እንደምንለው የሚያስፈልገው ለሁሉም ነው፣ ሲጀመርም ተነግሯልና ልጆች ወልዶ የሚያሳድግ ብቻ ሳይሆን ወደፊት ደግሞ ልጆች ይኖሩኛል ብሎ ተስፋ የሚያደርግ ሰው፣ ምናልባት ደግሞ ዘመኑ ጉዳይ ስለማይታወቅ እኔ ልጅ እንዲኖረኝ አልፈልግም ቢልም ሰው ደግሞ ሀሳቡን እንዲያስተካክልም ሊጠቅመው ይችላል ትምህርቱ። ስለዚህ ከብዙ ነገር አንጻር ነው። ግን ለሁሉም ሰው በስነ ልቦና ምን ይባላል? Pause። አሁን የቴፕ ስትከፍቱ play stop ምናምን አለ አይደል? Pause የሚባለው button አለ። Pause ማለት ምንድን ነው የሚያደርገው? ባለበት ያቆምና ከዛ ሰውየው የተወሰነ ሌላ ነገር ሰምቶ አስቦ ወይ የተባለውን ግጥም እንደገና መልሶ ሊሆን ይችላል። እንደገና ምን ይነካል? Play ይነካል። እንደዚህ አይነት ትምህርቶች pause button ናቸው ማለት ነው። Pause አድርጎ ሰው ዝም ብሎ በስጋ ከሚሮጥበት ነገር፣ ልጆቹ እያደጉ እየመሰለው እሱም እየባከነ ከሚሄድበት ነገር ቆም ብሎ አሀ ልክ ነው ወይስ ልክ አይደለም ብሎ አመዛዝኖ እንደገና play አድርጎ ደግሞ ህይወቱ እንዲቀጥል ልጆቹ እንዲያሳድግ ይረዳል እንደዚህ አይነቱ ትምህርት። ቅድም እንደተባለው ብዙ ጊዜ ትኩረት የሚያደርገው ወላጅ ወይም የምናደርገው እንደ ቀጭኔ ረዘሙልኝ ልጆቼ፣ እንደ ዝሆን ወፈሩልኝ፣ እንደ አንበሳ ፈረጠሙልኝ፣ እንደ peacock ዘነጡልኝ አይነት ነው አይደል? ግን እነዚህ አሁን የጠቀስኳቸው ሁሉ ትኩረታቸው ይሄ ብቻ ሊሆን ይችላል። ግን የምናስተምረው እድገቶቹን ለማሟላት ነው አይደል? ክርስቶስ ራሱ አደገ የሚለው በጥበብ በሞገስና በአካል ነው አይደል? አሁን ይሄ ያወራናቸው ሁሉ አካል እድገት ብቻ ነው። ማሳከም ሲታመም ምናምን ራሱ የአካል እድገት ነው። ግን ሌላው ደግሞ የጥበብ እድገት አለ። እውቀት የምንሰጠው፣ የምንመክረው፣ የምንገስጸው፣ እንዲህ የምናደርገው፣ የምንቀጣው ሁሉ ደግሞ ያ ነው። በሰውና በእግዚአብሔር ፊት ሞገስ አግኝቶ ማደግ ደግሞ ሌላ ሰፊ ምዕራፍ ነው እና እነዚህን ሁሉ አሟልቶ ሲያድግ በሰውና በእግዚአብሔር ፊት ሞገስ አግኝቶ ልጅ ማደግ ይችላል የሚለውን ነገር ማሰብና ማስታወስ ያስፈልጋል። መምህራችን ከተናገሩት ነገር እኔ ብዙ ጊዜ ከህፃናት ጋር ያሉ ወላጆች ትኩረት እንደው ያንሳል ብዬ የምለው ነገር ምንድን ነው? ልጆችን መናቅ፣ ልጅ ናቸው የሚል ነገር ማለት ነው። እና እንኳን ዘመን ተቀያይሮ አዳዲስ ነገሮች ቅድም እንደተባለው ምንድን ነው እኚህ እናት ምን ሆነዋል ብላ ልጅቷ እንደተናገረችው የማትጠብቁትን ነገር ይነግሯቸዋል። ግን የማንጠብቀውን ነገር ነግረውን እንኳን ልጆችን ዝም ብሎ እንደ ተራ ነገር መናቅ፣ አይሰማም፣ አይ ማለት ከዚህ ለሱ አይመጥነውም፣ ይበቃዋል የሚሉ ነገሮች እንደዚህ መስተካከል ያለባቸው ናቸው። ልጆችን እንደ ልጅነታቸው መንከባከብ ማድረግ እንጂ ከዛ ውጭ ያለውን ነገር ግን ነገሮችን እንደሚያስተውሉና ትኩረት እንደሚሰጡ ማሰብና በዚያ ዙሪያ መንቀሳቀስ ያስፈልጋል የሚለው እንደው ተጨማሪ ለመንገር ነው። አንድ ማሳሪያ ነገር ልንገራችሁ። እኔ በራሴ ገጠመኝ፣ በራሴ ልጅ የገጠመኝ ልጆች ምን ላይ እንደሚያስተውሉ እኛ ካስተዋልንበት ውጪ ምን ትኩረት እንደሚያደርጉ ልነግራችሁ ነው። እና ጎረቤታችን አንድ በጣም የተከበሩ አባት ሲሞቱና እረፍታቸውና ከዛ ያው ተቀበሩ። 40 ደረሰ። 40 ሲደርስ የ40 ወረቀት በየቤታችሁ ይመጣል አይደል? እና 40 ወረቀት ላይ የተጻፈው መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል ይላል አይደል? ይሄ ለማን ነው የተጠቀሰው? ለቅዱስ ጳውሎስ አይደል? ቅዱስ ጳውሎስ ያለው ነው። አሁን ይሄ ብዙ ጊዜ ለሰው ሲጠቀስ እንደውም ይቃወማሉ አይደለ? የሰራነውን ስለምናውቀው እና ያው አንስታ ማንበብ ስለምትወድ አነበበችውና መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ የሚለው ጋር ደረሰችና አባቢ አባቢ አለች፣ ጋሽ እንትና ሯጭ ነበሩ እንዴ ያለች። እና አሁን ቀጥታ የሆነ ነገር አላቸው ማለት ነው። ስለዚህ አይ አልነበሩም ብቻ ብላችሁ ከማለት መንገድ አገኛችሁ ማለት ነው። ልጆች በሚናገሩት ውስጥ መንገድ አግኝቶ ማቃናት ትልቅ ነገር ስለሆነ ማለት ነው። ስለዚህ በዚህ ሰዓት ላይ ሩጫ ጨርሻለሁ ብሎ የጻፈው ማን እንደሆነ፣ ሩጫው ምን ይመስል እንደነበር፣ ያ ሩጫ እሷ እንዴት መሮጥ እንዳለባት ትንሽ መንገር ይቻላል ለማለት ነው። እኔ አድርጌዋለሁ አላረኩም፣ እኔ እና እሷና እግዚአብሔር ነው የምናውቀው። ለእናንተ ግን እንደ ጥሩ ነገር ውሰዱት ለማለት ፈልጌ ነው። የሰማነውን በልቦናችን ያሳድርብን። ለመምህራችንም ረጅም ዕድሜ ከጤና ጋር ይስጥልን።